እግዚአብሔር ነው ያት እቺ መኪና ያት እቺ መኪና ራሱ። ሰላም፣ ዛሬ ደግሞ በተለየ ቪዲዮ መጥቼላችኋለሁ። እዚህ ጋር የምታዩት መኪና ትንሽ ታስቃለች። ታዩት Classic Rims ይላል። በ1929 እስከ 1931 የተሰራውን የ Classic Rim ግን ይሄ ስሙ ከመሆኑ በፊት፣ ከዛ በፊት locomotive ነበረ የሚባለው ማለት ነው። Locomotive ለሚባለው ነገር ነበረ የተሰራው ይሄ building ማለት 50 ሜትር ያህል ስፋት አለው። እና ይሄ locomotive ማለት ፎቶን አስቀምጥላችኋለሁ እዚህ ጋር ማለት ነው። በፊት የሚሰሩ ምናምን ነበር፣ ባቡር ነው እና እሱን አስቀምጥላችኋለሁ እዚህ ጋር በፊት የድሮ እና 1970 ላይ፣ 1970ዎቹ ላይ አቆሙት የ locomotive የሚባለው ማለት ነው። ለምን more ቴክኖሎጂ መጣ። ቴክኖሎጂ በመጣበት time ላይ ነው 1970 ላይ የቆመው። ከዛ በኋላ ይፍረስ አይፍረስ የሚባል እንትን መጣ እና መንግስቱ ምን አለ? ይሄንን building አናፈርሰውም፣ አናፈርሰውም። ይሄ የሆነ ጀርመን ውስጥ እንትን የሚባል አለ፣ ህግ አለ። Like አናፈርሰውም ማለት እንደ ቅርጽ ያስቀምጡታል። እንደ ቅርጽ አስቀመጡት። ከዛ በኋላ 2006 ላይ ነው ድጋሚ አድሰው የከፈቱት። እና እንግዲህ አሁን አብራችሁኝ አንድ በአንድ የሚያማምሩ መኪኖች አሳያችኋለሁ። እና by the way ይሄ glass የተሰራው ይሄ በቃ መኪኖቹ ለቀለማቸው ለሁሉ ነገር አመቹ እንዲሆን ማለት ነው አድርጎ የተሰራው። ይሄ እስከነ ቬንቲሌተር አለው፣ fan አለው፣ everything ለመኪናዎቹ፣ ለቀለሞቹ፣ ለ everything ኡ አሪፍ እንዲሆን አድርገው ነው ይሄንን መስታወት የሰሩት። እንግዲህ እንዳለ የምታዩቸው መኪኖች ያቸው በጣም የቆዩ መኪናዎች ናቸው። በጣም ውዶች ናቸው። ሌላ ደግሞ ለ customer ኦች አሪፍ መኪና ላላቸው ሰዎች ይሄንንም መስታወት የሰሩላቸው ለነሱ ነው። በጣም classic መኪና ካላቸው፣ የድሮ መኪና ካላቸው፣ አሪፍ አሪፍ መኪና ካላቸው እዚህ አምጥተው መኪናቸውን ማሳየት ይችላሉ። ለምን example አሁን ይሄ አሁን የሰው መኪና ነው፣ የእንትኑ አይደለም፣ የ company ው አይደለም። Plate number ኡን እያያችሁ ነው። አምጥቶ show እያደረገ ነው ማለት ነው። እና እንግዲህ እነዚህ አሁን እንትን የሌላቸው፣ የ license plate የሌላቸው እዚህ የድሮ መኪኖች ናቸው። እነዚህ አሁን የሰዎች መኪኖች ናቸው። አምጥተዋቸው እዚህ መኪናቸው show እንዲደረግ ማለት ነው። እዚህ ጋር እንግዲህ ፌራሪ እንደምታዩት አለስ ብቻ ግን ሁሉንም መኪና አሳያችኋለሁ። ታሪኩን መጀመሪያ ልንገራችሁ ብዬ ነበረ። አሁን እንግዲህ አብራችሁን ቆዩ፣ ይመቻችሁ። 150 ሜትር ያልኳችሁ ይሄ ነበረ። እንግዲህ ጋ ነበረ ድሮ train ኡን የሚሰሩት የነበረው ማለት ነው። ይሄ 150 ሜትር ያህል ክቡ ማለት ነው። የ train ኡን የድሮ train ይሄ old generation የሚባሉትን train ኦች እዚህ ነበረ የሚሰሩት የነበረው። አሁን ግን ለማንኛውም ሰዎች በነፃ አድርገውታል። መጥተው እንዲጎበኙ ሬስቶራንቶች አሉ፣ ሁሉ ነገር እና መጥተው ሰዎች እንዲዝናኑ መኪናቸውን ደግሞ አሪፍ መኪና ያላቸው ሰዎች ደግሞ አምጥተው ቅድም ያሳየኋችሁ መስታወቶች ውስጥ እዛ glass ኦች ውስጥ ማሳየት ይችላሉ። አሪፍ አሪፍ መኪና ያላቸው ሰዎች፣ የድሮ መኪና ያላቸው ማለት ነው። እና ሰው customer ኦች አምጥተው ማለት ነው። ማሳያችሁ ሬስቶራንት ይሄ locomotive ምላችሁ ይሄ የድሮ train መሀል ላይ የነበረው ይሄ ክብ ይሽከረከር ነበረ ማለት ነው። ለመሽከርከሪያ መሀል ላይ የሚሽከረከረው የነበረው እዛ ካፌ ውስጥ የምታየው ውስጥ ሬስቶራንቱን you can show them the restaurant፣ ሬስቶራንት ውስጥ ነበረ የሚሽከረከር የነበረው ከዛ ማለት ነው። ለዛ ነው 150 ሜትር ያህል ስፋት የነበረው ማለት ነው። እና በጣም ሰፊ ሆኖ እንዲመቻቸው ነበረ ሲያደርጉ የነበረው። እና አሁን ደግሞ ተቀይሮ አሁን የሰዎች እንደዚህ ማንኛውም ሰው በነፃ ነው by the way የሚገባው። እዚህ መምጣት የምትፈልጉ ሰዎች ካላችሁ ዱስልዶርፍ የሚባል ከተማ ውስጥ ነው ያለው። ዱስልዶርፍ የሚባል ከተማ ውስጥ መታችሁ ማየት ትችላላችሁ። በነፃ ነው። እንደውም የጀርመን ሰዎች ምን ያደርጋሉ? ቅድም እንዳሳየኋችሁ ሬስቶራንት እዚህ መጡና መኪና እያዩ ምግባቸውን ይበላሉ። ለምን? ጀርመን የምትታወቀው እንግዲህ በመኪና ነው። በመኪና በጣም ትታወቃለች። እንግዲህ ይሄ እንግዲህ አሁን የድሮ መኪና ነው፣ አስቡት። አሁን አይነዳም በዚህ አመት ማለት ነው። ይህንን አስባችሁታል? ቤታችሁ ሲኖራችሁ ምን ያህል እንደሚሰማችሁ። ሞርጋን የሚባል መኪና አለ በ1989፣ it's plus four Roadster፣ ሁለት መቀመጫ ያለው መኪና ነው። ይሄ በ1989 የተሰራ መኪና ነው። እንደምታዩት በጣም ታምራለች። የ sport car ናት ይቺ ድሮ ማለት ነው። ሁለት መቀመጫ ያላት ሞርግን ይባላል። እና አሁን ዋጋቸውን ያስቀመጡት ማለት ነው። 39,500 ዩሮ ነው የሚሸጡት ይሄን መኪና ማለት ነው። እና ያለው speed ደግሞ 140 PS አልፍ ሁሉም ነገር እዚህ ጋር ያለላችሁ detail ኡ ማለት ነው፣ ማየት ትችላላችሁ ምን ያህል የቆየ መኪና እንደሆነ ማለት ነው። እዚህ አስቀምጠውታል ሙዚየም ስቻ አሁን ራሱ በጣም ታምራለች። እዚህ ጋር ደግሞ ሌላ አለ። ፑ ፑ ፑ፣ ይሄ እንደውም የአሁኑ generation በጣም የምትወዱት መኪና ነው። Mercedes Benz AMG፣ AMG ይሉታል በጀርመንኛ ስለሆነ ነው። AMG GT Black Series። ይሄ ደግሞ የ2022 ነው። በጣም ውድ መኪና ነው። ይሄ ደግሞ 300 ሺህ፣ ቁጥር ራሱ መቁጠር ግራ ገባኝ። 300 ሺህ 89 አሳያችሁ ላይ ግራ ገባኝ እኮ ይሄ ቁጥር መጥራት፣ እግዚአብሔር በጣም ብዙ ብር ስለሆነ ነው። ይሄ ሁሉም detail እዚህ ጋር አስቀምጥላችኋለሁ። ይሄ ራሱ በጣም የሚያምር መኪና ነው። ግን አንድ ጥያቄ አለኝ። እናንተ ይሄ እድል ቢኖራችሁ ማለት ነው፣ ከዚህ ሁላ መኪናዎች አሁን አሳያችኋለሁ አንድ በአንድ ማለት ነው፣ ምረጡ ብትባሉ ምን አይነት መኪና ነው የእናንተ favorite መኪና የምትሉት ማለት ነው? Favorite መኪናችሁ የምትሉት የራሳችሁ የምትወዱት መኪና comment ኡ ላይ ያስቀምጡልኝ ማለት ነው። የኔን favorite መኪና አሳያችኋለሁ የትኛው ማለት እንደሆነ ማለት ነው። እና አብራችሁ ሁኑ። እንግዲህ ደግሞ ሼሊ ባይ የምትባል መኪና ደግሞ አለች። እቺ መኪና እኔ አላውቀውም ይሄ መኪና እንግዲህ፣ እና ይሄ መኪና ራሱ በጣም በጣም ነው የሚያምረው። እዚህ ጋር ቬንቲሌተር አለው ምናምን ያሳያቸው። እዚህ ጋር ቬንቲሌተር አለው። Price ኡ ደግሞ 230 ሺህ ዩሮ። Wow! እዚህ ጋር ዝም ብሎ ማለት ነው እንደ ባንክ 230 ሺህ ዩሮ ነው ቁጭ ያለው። እንግዲህ imagine። ቴስታ ሮዛ የሚባል መኪና ነው። እኔ እንጃ፣ ይሄን መኪና እንግዲህ የምታውቁ ሰዎች ካላችሁ comment ላይ ያስቀምጡልን። መግባት አንችልም፣ አይታችሁታል። በጣም ውድ ስለሆነ ነው መሰለኝ or የመኪናው value በጣም ውድ ስለሆነ ነው መሰለኝ የማያስገቡን እዚህ ጋር ማለት ነው። ስለዚህ ይሄን የምታውቁ ሰዎች ካላችሁ ይሄ መኪና ንገሩኝ ማለት ነው። ይሄ መኪና ራሱ በጣም ያምራል። የድሮ ፌራሪ መኪና ነው። እዚህ ጋር ደግሞ ሮይስ ሮይስ አለ። ይሄ እሺ፣ ይሄ normal ነው or history ሊኖረው ይችላል፣ አይታወቅም። እዚህ ጋር ጽሁፍ ስላላስቀመጡበት ነው እየነገርኳችሁ ያልሆነ። ይሄንን የምታውቁት ሰዎች ካላችሁ ይሄን መኪና specifically ሮልስ ሮይስ እንደሆነ አውቀዋለሁ። ምን ለምን ማለት እዚህ በጥቁር እንደዚህ circle አድርገው ካስቀመጡት መኪናው የሆነ ታሪክ ሊኖረው ይችላል፣ or price ኡ በጣም ውድ ነው፣ or special ሊሆን ይችላል። ለዛ ነው እንደዚህ ያስቀመጡት፣ እንደዚህ በጥቁር circle አድርገው ያስቀመጧቸው ማለት ነው። ይሄ ደግሞ ፌራሪ 296 GTB የሚባለው ነው። የ2023 ሞዴል 279 ነጥብ 900 ዩሮ። እኔ እንጃ በስነ ስርዓት አልጠራሁትም ቁጥር እና የ2023 መኪና ነው። Wow! እኔ አሁን like what's your favorite car ብትሉኝ ይሄን መኪና ብወስድ በጣም ደስ ይለኛል። This is my favorite car, like አሁን አዲስ version ኦች ከምንለው ማለት ነው። This meine Lieblingsauto። እዚህ ጋም ደግሞ ይሄም ደግሞ race መኪና አለላችሁ። እዚህ ጋር ስሙን አላስቀመጡም። እሺ፣ ለዚህም የምታውቁት ሰዎች ካላችሁ፣ ይሄንን መኪና specifically ስሙን የምታውቁት ሰዎች ካላችሁ ማወቅ ስለምፈልግ ስሙን አስቀምጡልኝ please። አያሳያቸው መኪናውን እንዴት እንደሚያምር። Wow! ክንፉ በስመ አብ ቅዱስ እንዴ! መሪው ራሱ እዚህ ጋር ነው ያንጠለጠሉት። እያያችሁት ነው። መሪውን አሳያቸው። መሪው ራሱ ላይ ነው ያንጠለጠሉት ማለት ነው። እየታያችሁ ከሆነ እኔ እንጃ፣ መሪው ራሱ ነው ያንጠለጠሉት። ይሄ ደግሞ ምን መኪና ነው? ይሄ ደግሞ ምን መኪና ነው? ይሄ ደግሞ ሞርጋን፣ ቅድም ያሳየኋችሁ አንድ አይነት መኪና ሆኖ ሞርጋን የ2010 የተሰራ መኪና ነው ሞርጋን የሚባል። ፑ wow! You can show them from the front. Wow, እያያችሁት ነው። ይሄ ደግሞ 187,500 ዩሮ ነው የሚሸጠው ይሄ መኪና። አንድ ቤት በሉት እኮ። እዚህ ጋር ያለው ፌራሪ ቅድሙ ማለት ነው። ይሄንን እስቲ ቅድም ጠይቄያችኋለሁ። ይሄንን ፌራሪ የምታውቁ ሰዎች ካላችሁ please ስሙን አስቀምጡልኝ። ለምን ወረቀት አላስቀመጡበትም እዚህ ላይ detail ኡ ማለት ነው። ለምን እንደሆነ ያቺ I think ወረቀት አለው፣ ያንን አሳያችኋለሁ። ፖርሽ የሚመቻችሁ ሰዎች ካላችሁ እዚህ ጋር ፖርሽ 911 Carrera Spider Testa የሚባል ነው፣ 1989። ይሄ ራሱ የቆየ ነው። አልተወለድኩም እኔ ራሱ።
I was not born in this age. The time they built this car, I was not born, bro. አልተወለድኩም ነበር ይሄ መኪና የተሰራ ጊዜ ማለት ነው። እቺ ራሱ more interesting መኪና የሆነች ነው። እንግዲህ አሁን ሌላ ደግሞ special የሚሏቸው መኪናዎች ማለት ነው I think አስቀምጠዋቸዋል እንትን ውስጥ አሳያችኋለሁ። አብራችሁን ሁኑ። ቅድም የነገርኳችሁ በእውነት ይሄንን building ማለት 2006 ላይ ሲከፍቱት ማለት ነው በእውነት በጣም አስበውበት ነው ያደረጉት ማለት ነው። ለምን እንደሆነ ታውቃላችሁ? እንዴት እንደሚያምር ማለት ልጆቻችሁን or girlfriend ኣችሁን መኪና የሚመቻችሁ ሰዎች ካላችሁ ማለት ነው ይዛችሁ መታችሁ ሬስቶራንት ቁጭ ብላችሁ መኪኖቹ ማየት ትችላላችሁ። Dream የምትሏቸው መኪኖች ማለት ነው። እዚህ ጋር ደግሞ ያቸው እንዳለ በቃ እንዳይነኩ ማለት ይሄ customer ኦች ናቸው። Like customer ስላችሁ ሰዎች መኪናችን ይታይ ይሄን offer አድርገውላቸዋል። መኪናችን ይታይ ሲሉ እንደዚህ ያስቀምጡላቸዋል ማለት ነው። ይሄ plate number ያላቸው እንዳለ የሰዎች መኪኖች ናቸው። ከሆነ እስከሆነ ድረስ መኪናው ይቀመጥ ይነጋገራሉ ማለት ነው ከከፈቱት company ጋር ማለት ነው። ከዚህ እና እንግዲህ ያቸው እዛ ጋር game ልጆች game እንዲጫወቱ አድርገዋል። በቃ የሚገርም interesting ነገር ነው ያረጉበት ማለት ነው። እዛ ጋር ያለችው መኪና ደግሞ ያት እግዚአብሔር ነው ያት። እቺ መኪና ያት እቺ መኪና ራሱ wow! እንደዚህ ብታነሺ አታምርም? እጂ ይሄ almost 1 ሚሊዮን ዩሮ ነው የሚሸጠው ይሄ መኪና almost 1 ሚሊዮን ዩሮ። የ2009 መኪና ነው። ምንድን ነው የመኪናው ስም? የመኪናው ስም ማት ኒው ስታራቶስ ምናምን የሚባል እኔ ሰምቼው አላውቅም። ይሄ መኪና ሞተሩ ደግሞ እንግዲህ እንዳለ ወረቀቱን አሳይታችኋል። Wow ይሄ መኪና damn bro, yeah, damn it። ከፊት ለፊት ከውስጥ ደግሞ ላሳያችሁ እንዴት እንደሆነ rim ኡን ራሱ። Wow. እቺ ደግሞ Porsche 11፣ Porsche 11። እዛ ጋር ደግሞ ያለውን እዩት። ይሄ መኪና ምንድን ነው? ይኸው ፓጋኒ ምናምን የሚባለው ነው እንዴ? ፓጋኒ የሚባለው ነው መሰለኝ። Can you guys imagine it? ይሄ መኪና almost አያንቀሳቅሱትም። በቃ እዚህ ነው souvenir አድርገው ያስቀመጡት ማለት ነው። ይሄ ራሱ price ኡን እዚህ ጋር አስቀምጠውታል። ግን ይሄኛው I think ለፌራሪው ነው። እዛ ጋር ለምታዩት ፌራሪ 512 R፣ ፌራሪ 512 TR። Wow! ይሄም V12 engine ያለው 5 ሊትር። Wow! 1992 የተሰራ መኪና ነው ይሄ 1992። እኔም አልተወለድኩም ነበር። በእውነት ነው የምላችሁ። የዚህኛውን ግን መኪና detail አላስቀምጡትም። This is auf jeden Fall ፔጋኒ ነው ይሄ ፔጋኒ የሚባለው መኪና ነው። እዛ ጋር ይዩልኝ። እዛ ጋር ቡጋቲ አለ። እዛ ጋር ቡጋቲ ያ ምን ያህል ዋጋ እንደሚሸጥ ወረቀቱን ስላላስቀምጡት ነው እንጂ የምታውቁት ሰዎች ካላችሁ ዋጋውን እስቲ ያስቀምጡልኝ። ቡጋቲ አለ እዚህ ጋር። ያ የ customer መኪና ነው። Plate number ኡን ያስቀምጡበት ማለት ነው። እዚህ ጋር ሁለት ቡጋቲ አለ። ያ ቡጋቲ ያ ብቻ ቡጋቲ I think ይሄኛው እንዳለ ይገዛዋል ይመስለኛል። የድሮ ቡጋቲ መኪና ነው። Wow! እዛ ጋር Mercedes SLR የሚባለው አለ። እሱ ራሱ በጣም ውድ መኪና ነው። ይሄ ደግሞ የ customer መኪና ነው። Plate number ኡን እያያችሁት ከሆነ ማለት ይሄ የታርጋ ቁጥር ያለባቸው መኪናዎች ካያችሁ ሰዎች ናቸው የሚያመጡት፣ የ company ው አይደለም። ይሄ company ው የመሰረተው company 2006 ላይ ያልኳችሁ ማለት ነው። እሱ አይደለም። Wow! እዛ ጋር ደግሞ ፎርድ አለ። ፎርድ GTR የሚባል አለ። እዛ ጋር ያለውን ፎርድ GTR አሳያቸው bro። እግዚአብሔር ነው የምላችሁ። ግን ከሁሉም ነገር አንድ ነገር ብነግራችሁ ማለት ነው እዛች ጋር ያለችው ቮልስቫገን ብዙ አለች ኢትዮጵያ ውስጥ ማለት ነው። እዚህ ሀገር ምን ያህል ዋጋ እንደሆነች ብታውቁ መኪና ወደ እንዴት ልበላችሁ almost 200 ሺህ ዩሮ ወደ 300 ሺህ ዩሮ ነው የሚሸጧት እቺ መኪና ማለት ነው። ኢትዮጵያ ካላችሁ እቺ መኪና ማለት ነው በእውነት ነው ብላችሁ እቺ ቮልስቫገን ማለት ነው ከሰው ጋር አውርታችሁ ጀርመን ውስጥ አምጧት። እዚህ አምጥተው እንደዚህ አስቀምጠው ማለት ነው ስንት ብር እንደሚሸጧት ብታውቁ እቺ መኪና አልገባችሁም። እዚህ ጋር ደግሞ ለምኖች እንደሆነ አላቅም መጫወቻ አለ እዚህ ጋር። Price ኡ እንደምታዩት ነው እንግዲህ 15 ደቂቃ 20 ብር፣ 30 ደቂቃ ይሄን እዚህ ጋር የሚነዱት ማለት ነው። ይሄ ሁላ entertain ውስጥ ያለው እዚህ ሙዚየም ውስጥ የመኪና ሙዚየም ውስጥ ማለት ነው። እንግዲህ ይሄንን መኪና ቦታ ማየት የምትፈልጉ ሰዎች ካላችሁ በነፃ ነው።
አድራሻውንም ላስቀምጥላችሁ ከምትፈልጉ ሳላችሁም እዚህ ጋር አስቀምጥላችኋለሁ አድራሻውን፣ እዚች ጋር description ላይ አስቀምጥላችኋለሁ። እቺ መኪና ደግሞ ምን የሚሏት ናት? እቺ ደግሞ ምንድን ናት? እቺ መርሴዲስ ናት። ፖ፣ እኔ እንደዚህ አይነት መኪና አይቼ አላውቅም። የሆነ YouTube ቪዲዮ ላይ ምናምን ካልሆነ። እዩት። ታክሲ ነው፣ የድሮ ታክሲ ነው ይሄ van ምናምን የምንለው። Wow, this is crazy። በእውነት ይሄንን አይቼ አላውቅም። ሌላ ምነግራችሁ እቺን ይሄም ደግሞ ይሄን ቮልስቫገን በአብዛኛው የኢትዮጵያ ሰዎች አላችሁ ራሱ፣ ይሄ ቮልስቫገን ራሱ ካላችሁ ምን ያህል እንደሚሸጥ ይሄ መኪና ብታውቁ፣ ወደ መቶ ምናምን ሺህ ዩሮ ነው የሚሸጡት እዚህ ማለት ነው። የድሮ የቮልስቫገን ላይ ቅርሳቸው ስለሆነ፣ መጀመሪያ የሰሩት አይነት መኪና ስለሆነ እዚህ በጣም ክብር አላቸው፣ ክብር ይሰጡታል። ለዛ ነው፣ ገብቷችኋል አባባል። ለዛ ነው ያቺን ቮልስቫገን እዛ ጋር ያስቀመጧት ማለት ነው። አሁን ደግሞ ወደ ሌላ ቦታ ወደ engine የሚባል ቦታ አለ። Engine እዛ ጋር እያያችሁ ነው። Historische Mechaniker Welt የሚል አለ። እያያችሁት ነው። እዚህ ጋር engine ኦች ምናምን ምናምን ያሉበት ነው። አሳያችኋለሁ። እነዚህ እዚህ normal የምንላቸው መኪኖች ናቸው። Okay፣ ይሄ አሪፍ ነው። ይሄ አሪፍ ፎርድ ማስታንግ ነው። አሪፍ የድሮ መኪና ነው። ይሄ መኪና አላውቀውም ምን እንደሆነ ራሱ። ምን አሶ ቮልቮ፣ ይሄ ራሱ የድሮ ቮልቮ ነው። Wow! ግን በፊት በፊት የድሮ ልጆች በእንደዚህ አይነት መኪና ነበር የሚጫወት። እያየኋቸው ነው። I think ይሄን ፎቶ ያስቀመጡት የባለቤቶቹ ልጆች አይመስልም? I don't know። እሱን እርግጠኛ አይደለም። ሞተሮች wow፣ በድሮ ጊዜ የነበሩ ሞተሮች ነው። እስቲ I don't know history ካላቸው history ያቸውን እያነበብኩ እንትን እላቸዋለሁ። ይሄ ሞተር የተሰራው የሚለው እዚህ ጋር በ1927 ዱስልዶርፍ ላይ ማለት ነው። እና ይሄ 150 ሴንቲ ሲሲ ሜትር ነው እንትኗ ማለት ሞተሩ አንድ ላይ ነው ከዚህ ጋር ማለት ነው። እዚህ ጋር ሰው ትጭናላችሁ ወይም እቃ። በ1927 የተሰራ ሞተር ነው። እስካሁን እንግዲህ አለ እዩት። የጀርመን quality የሚባለው እንደዚህ ነው። እዚህ ጋር ያለው ደግሞ አላስቀመጡበትም። አንተ ይሄኛውንም አመት አላስቀመጡበትም። ግን no, no, no፣ እዚህ ጋር ይሄ ደግሞ የተሰራው ቮልስቫገን ነው የሰሩት ማለት ነው። Four wheel ቮልስቫገን ነው I think የሰራው የሚለው እዛ ጋር። እና በ1921 የተሰራ መኪና ነው ሞተር፣ 1921 የተሰራ ሞተር። Wow! ይህን ሰውዬ እንግዲህ በስንት ዓመተ ምህረት እንደሰሩት I don't know። I think እዛ ጋር የምናየው ሰውዬ ዩርገን ሃን የሚባለው I think ከሞተሮቹ አንድ የሆነ የተሳተፈ ሰው ነው መሰለኝ። ለዛ ነው እዛ ጋር ስሙን ያስቀመጡት። እዚህ ጋር እንዳለ እንግዲህ አሳያቸው ሞተሮቹ። Wow፣ ይገርማል። ግን የአሁን ቴክኖሎጂ እና የድሮን እንዴት create እንዳደረጉት ማለት ነው። እንዳለ ያቸው የድሮ ናቸው እነዚህ። ይሄ ሳይክል በ1938 የተሰራ ሳይክል ነው በፈረንጆች አቆጣጠር። እያያችሁት ነው። Wow፣ በጣም ነው የሚያምረው። ለእናንተ ለማሳየት እየተሯሯጥኩ እንደዚህ ላበላብ ሆንኩኝ። ይሄ እንግዲህ የጀርመኖች የድሮ የ100 ዓመት የቆየ የመንጃ ፍቃድ ካርድ ነው ማለት ነው። መጀመሪያ የነበረው ይሄ ነው የነበራቸው ማለት ነው። እያያችሁት ከሆነ ይሄ ነው። ከዛ በኋላ ወደዚህ ተቀየረ። ከዛ በኋላ ወደዚህ ተቀየረ። ከዛ በኋላ ወደዚህ ተቀየረ። ከዛ በኋላ ወደዚህ አሁን ያለው ላይ የጀርመን መንጃ ፍቃድ ይሄ ነው። እዚህ ጋር እንግዲህ history ዎቹን ነው ያስቀመጡላቸው ማለት ነው። በፊት የሚጠቀሙት ሳይክሎች እንዳለ የምታያቸው እንግዲህ እዚህ ጋር real history ዎች ናቸው እንዳለ ያስቀመጧቸው ማለት ነው። More ስለዚህ history ማወቅ ከፈለጋችሁ፣ በሌላ ቪዲዮ እንድሰራላችሁ ከፈለጋችሁ
እዚህ ጋር ደግሞ ሁሉንም
ስለ history ው አስቀምጥላችኋለሁ፣ ችግር የለውም።
ህንፃውን አሳያችኋለሁ ማለት ነው። መኪኖቹን እየዞርኩኝ እየቀረጽኩኝ አሳያችኋለሁ።
እንደምታዩት።
እንግዲህ my people እንዳሳየኋችሁ ይሄን ይመስላል። More ስለዚህ መኪናዎች history more ማወቅ የምትፈልጉ ሰዎች ካላችሁ እንግዲህ part two ስራልን በሉኝ፣ አንድ በአንድ ዘርዝሬ እንዳሳያችሁ ማለት ነው። የዛሬ እንግዲህ ቪዲዮዬ ይሄን ይመስላል። ሁሌም subscribe የምታረጉ፣ ቪዲዮን የምታዩ፣ የተመቻችሁ ሰዎች ካላችሁ በእውነት ሁሌም support አድርጉኝ። ሁሌም support አድርጉኝ። የሰው መኪና ላይ እንትን ብዬ ነበር። እዚህ እንኳን ክላሲክ ላይ መታችሁ ይኸው እዚህ ጋር የ normal visit የሚያደርግ ሰው መኪናው ፖርሽ ነው። እንግዲህ በዚህ ይለያችኋለሁ እና ሁላችሁንም እወዳችኋለሁኝ። በሌላ ቪዲዮ ደግሞ ፍራንክፈርት ላይ፣ እሱ ደግሞ coming soon ነው የሚሆነው። ይመቻችሁ። ቻው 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 ቻው። ልግባ ውስጥ።